ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ነው ያለው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣል እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የነበራችሁ ካላችሁ like ና share፣ subscribe እያደረጋችሁ ቤተሰብ ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን ማለት ነው። ዛሬም እንግዲህ ያው በሀገራችን ጉዳይ መጥቻለሁ ማለት ነው። ቀደም አድርጌ መረጃውን እንዳሰማችሁ ማለት ነው። ያገዛዙ ከባድ መሳሪያም ድብደባ ጉዳት አድርሶበት የነበረው ከጣርማበር ደሴ የሚዘረጋው የኤሌክትሪክ መስመር እያስጠገነ እንደሚገኝ የአማራ ፋኖ ሸዋ ጠቅላይ ዕዝም ገለጸ። ታህሳስ 23 2017 ዓ.ም የአማራ ፋኖ ሸዋ ጠቅላይ ዕዝ የውድቀት ዋዜማ ላይ የሚገኘው የብልጽግና አገዛዝ የደጋፊ ደግፉ ሰልፍም ለማካሄድ በተለያየ የአማራ ከተሞች ሊያሳካው ያቀደው ፕሮፓጋንዳ ሲከሽፍበትም የአማራ ፋኖ ሸዋ ጠቅላይ ዕዝም ነጻ ባወጣቸውና በተቆጣጠራቸው ቀጠናዎች ደግሞ ያገዛዙ ፕሮፓጋንዳ ያከሸፈ ህዝባዊ ተቃውሞዎች መካሄዳቸውንም ይታወቃል። በዚህም ድርጊትም የተበሳጨውና የህዝብም ልብ ውስጥም ጨርሶ የወጣው የብልጽግና አገዛዝ የተቃውሞ ሰልፍም በተደረገባቸው ሁሉ አካባቢዎች ከፍተኛ የሰራዊት ክምችቱንም ያለበት አሰባስቦም ጦርነት ቢከፍትም በአማራ ፋኖ ሸዋ ጠቅላይ ዕዝም ሁሉም ክፍለ ጦሮቹም በተወሰደበት የተቀናጀ እርምጃ ከፍተኛ ኪሳራ አስተናግዷል። በተለይም ባለፉት 6 ቀናት በሸዋሮቢት ዙሪያም ራሳና ማፍዲ በሰብሮም ለመግባትም ሙከራ ያደረገው የአገዛዙ ኃይልም በራሙ ክፍለ ጦርም እና አባላት አርበኛ ኃይልም በደፈጣና በመደበኛ አውደ ውጊያም ተደምስሶ ሲመታም የተቀረው ደፈጣ በያዘ ኃይልም ተቃቅሞ ሙትና ቁስለኛ ሆኗል። ከዚህም የተረፈውም አምቦራይም ተራራ፣ ደማም ጉምባ እና ሳላይሽ በሸጎ መሽጎ ይገኛል። በለስ ቀንቶትም ከፋኖ ጥይትም ተርፎም በተራራው ላይም የመሸገውንም ተከቦ በውሃ ጥም በሽጋር እያለቀ እየተቀጣ ይገኛል። በዚህም አውደ ውጊያ ሽንፈት የደረሰበት የብልጽግና ተላላኪ ቡድንም ከሙትና ቁስለኛ የተረፈው ለብ ለብ ሰራዊትን በመበሳጨት በርቀት የመድፍ የሞተርና የዙ 23 ተደጋጋሚ ድብደባ በመፈጸሙ ከጣርማበር እስከ ደሴ ከተማ የሚዘረጋውን ዋናውን ኤሌክትሪክ መብራትም አገልግሎት መስበር ቀን 18 4ኛ 2017 ዓ.ም ጀምሮም ውድመት አድርሶበታል። በዚህም መልኩም የማህበራዊ አገልግሎት ሀብቶች፣ የጤና ተቋማት፣ የትምህርት ተቋማት፣ የንጹሐን ጭፍጨፋ፣ ሀብትና ንብረት ውድመትም የሚፈጽመው የአብይ አህመድ አገዛዝ በፈጸመው ውድመትም የተቋረጠ የመብራት አገልግሎት ጥገና እንዲጀመር ተደርጓል። የብልጽግናው ሰራዊት ባደረሰውም ውድመትም ለተከታታይ 6 ቀናት ተቋርጦ የነበረውንም የመብራት አገልግሎትም ለማስጀመር የማህበረሰብ አገልግሎት ለመቀነስም ከጥገና ባለሙያዎች ጋር በመነጋገር ቀጠናውንም ለባለሙያዎቹ ብቻ መፍቀድም በቂ ጥበቃና ከለላ በመስጠትም ከጣርማበር ደሴ የተቋረጠውን የአገልግሎት ሙሉ ለሙሉ ለማስጀመርም የአማራ ፋኖ ሸዋ ጠቅላይ ዕዝም ብርቱ ጥረትም እያደረገ ይገኛል። የተቋማት በማውደምም ሰው ሰራሽ ረሃብን በመፍጠርና ማህበራዊ አገልግሎቶችን በማቋረጥ የህዝብ ትግልንም ማሸነፍ አይቻልም ሲሉ የአማራ ፋኖ ሸዋ ጠቅላይ ዕዝም መልእክታቸውን አስተላልፈዋል። ድል ለአማራ ፋኖ፣ ድል ለተገፋው ህዝብ እያልኩ መልካም ምኞቴን እገልጻለሁ። ቤተሰቦች እውነት ነው። በዙ 23 ሰውን በመደብደብና መብራትን በመቁረጥ፣ ትምህርት ቤቶችን በማፍረስ፣ ተቋማቶችን በማፍረስ፣ መንገዶችን በማፍረስ ምንም ትግልን ማሸነፍ አይቻልም በፍጹም ማለት ነው። አማራን እንደማያሸንፍ እኮ ያውቀዋል ማለት ነው።
እና ብቻ ፈጣሪ ልብ ይስጣቸው ነው የምለው። እኔ ንጹሐንን የሚጨፈጭፉ ይሄ ያው ሆን ብሎ የተደረገ ነው። አማራን አዳክሜ አማራን አዳክሜ መብራቶችን በመቁረጥ፣ መንገዶችን በማበላሸት፣ ተቋማትን በማበላሸት፣ ህዝብን በጅምላ በመጨፍጨፍ አማራን አዳክማለሁ የሚለው ነገር በፍጹም ይህም በዚህ እንዲህ በማድረግ ትግልን ማሸነፍ አይቻልም። ምክንያቱም ማሸነፍ የሚቻለው እውነት የያዘ ሰው ብቻ ነው። ማንኛውን ነገር ማሸነፍ የሚችለው እውነት የያዘ ነው እንጂ ውሸት የያዘ ሰው በመጨረሻ እንደሚሸነፍ የታወቀ ነው። አሁንም እየተሸነፈ ነው፣ ወደፊትም ይሸነፋል። አማራ እውነት ይዞ ነው እየተዋጋ ያለው። አማራ የመኖርና ያለመኖር ህልውና ትግል ነው የታገለ ያለው ማለት ነው። ነገር ግን ዛሬም ነገ የሚያሸንፈው አማራ ነው። ምክንያቱም አማራ እውነት ይዞ ነው። አማራ በተወለደበት ባደገበት በአባቶቹ ርስት አትኖርም ተብሎ ሞት የታወጀበት ስለሆነ፣ እውነትን ይዞ እየተዋጋ ስለሆነ ነገም ዛሬ የሚያሸንፈው አማራ ነው። ውሸት የያዘ ሰው ደግሞ የብልጽግና መንግስት ደግሞ ነገ ጠዋት አሸዋ ላይ እንደተሰራ ቤት ፈራርሶ ቁጭ ይላል ማለት ነው። አሁንም እየፈረሰ ነው፣ ነገም ይፈርሳል ማለት ነው። ሲሸነፍ የሆነች ተራራ ይቀመጥና በመሳሪያው ንጹሐን ይጨፈጭፋል፣ ቅርሶችን ያወርማል፣ ትምህርት ቤቶችን ያፈርሳል፣ ተቋማቶችን ያፈርሳል፣ ጤና ጣቢያዎችን ያፈርሳል፣ ቤተክርስቲያን ያፈርሳል። ብቻ የሽንፈት አንድ ሰው ሲሸነፍ የሚናገረውን የሚያደርገውን ስለማያውቅ፣ ምክንያቱም እየከዳቸው ነው፣ መሬት እየከዳቸው ስለሆነ እያወቁት ነው። ተሞትን እኛ ለምን ሌላስ ይተርፋሉ የሚል አስተሳሰብ ስላላቸው ነው ማለት ነው ይሄን ድርጊት እያደረጉ ያደረጉት። ምክንያቱም እኛም ከንሞትን ሌሎችንም ይዘን እንሙት፣ ንጹሐን እየጨፈጨፍን እንሙት፣ መሞታችን መቼም አይቀራም። ከአማራ ተነበልባሉ እሳት መውጣት አንችልም። ህሊናቸው እኮ ያውቀዋል። ህሊናቸው እኮ ያውቀዋል። የእውነት እኔ ትንሽ የማዝነው መከላከያ ወንድም ተቀምጦ፣ መከላከያ አባት ተቀምጦ፣ ወንድም ፋኖ ተቀምጦ፣ አባት ፋኖ ተቀምጦ የሚዋጉት ብቻ ናቸው የሚያሳዝኑኝ። እውነቱን እያወቁ ማለት ነው። እውነቱን እያወቁ የሚገዳደሉ ነገር ብቻ ነው የሚያሳዝነኝ እንጂ ሰው ከእውነተኛ ጎን ቆሞ ጠላትን ይዋጋል እንጂ እንዴት ነው እውነት ወንድም አባቱን፣ ወንድም ልጅ አባቱ ልጅ አባቱን የሚወጋል፣ አባቱን ልጁን የሚወጋበት ደረጃ ላይ ይደረስ ነው ማለት ነው። ይሄም ሁሉ የሚሆነው በሆዳደሮች ነው። ይሄ ሁሉ እየተደረገ ያለው እና እርስ በርስን ጦርነት እግዚአብሔር ከኢትዮጵያ ምድር ላይ ያንሳልላለው፣ ሰላምን ያምጣልን። ፈጣሪ አምላክ ፈጥሮ የጣለን አምላክ የኢትዮጵያን ትንሣኤ ያቀርብልን። የእውነት ይህንን እርስ በርስ ጦርነት ከኢትዮጵያ ምድር ላይ አንስቶልን የጨለማውን ዘመን አሳልፎ የብርሃኑን ጊዜ እንዲያመጣልን የእግዚአብሔር መልካም ፈቃድ ሁሉ እላለሁ። የነገው አቡነ ተክለ ሃይማኖት እውነት ሀገራችንን ከመከራ ከስቃይ ያውጣልን። በቃችሁ በለን። ለተቀኑ ሰማዕቱ ቅዱስ ጊዮርጊስ ሀገራችንና ሕዝባችን ያስብልን እላለሁ። ቤተሰቦቼ የዛሬው መረጃ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ እላለሁ። ቤተሰቦቼ like እና share subscribe እያደረጋችሁ ቪዲዮውን ስትጀምሩ እሺ።